በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአደራ ልጆች፣ በአገር ውስጥም በውጭም ያላችሁ የተዋሕዶ ልጆች እንደምን ቆያችሁ? እንደምን አደራችሁ? እንደምን ዋላችሁ? አሜን። እንደ ኃጢአታችንና እንደ ክፉ በደላችን ሳይሆን በምሕረቱና በቸርነቱ እስከዚህ ሰዓት ላደረሰን ለልዑል እግዚአብሔር ክብርና ምስጋና ውዳሴና አምልኮት ከአጽናፍ እስከ አጽናፍ ዓለም ለሱ ይሁን። እግዚአብሔር በፈቀደልን መሰረት ዛሬ በትንሽ ደቂቃ ውስጥ ትልቅ ትምህርትን እንማራለን። ውድ የመንፈሳዊ ቲዩብ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት የናዝሬቱ ኢየሱስ ማን ነው የሚለው ርዕስ ላይ ትንሽ ደቂቃ ወስደን አብረን እናያለን። የናዝሬቱ ኢየሱስ ማን ነው? ይህንን ትምህርት ሲማሩ፣ ይህንን ትምህርት ሲሰሙ እንደ ግዴታ መጽሐፍ ቅዱስ በእጅ ውስጥ መኖር አለበት። መጽሐፍ ቅዱስ ባጠገባችሁ ቢኖር ይመረጣል። በአጠቃላይ መጽሐፍ ቅዱስን ይዛችሁ ይህንን ትምህርት ብትሰሙ ጥሩ ነው። ይህንን ትምህርት ስትሰሙ መጽሐፍ ቅዱስ በእጃችሁ ይዛችሁ ብትከታተሉ ቆንጆ ነው። ምክንያቱም ምንድን ነው፣ እኔ ከዚህ የምነግራችሁን ጥቅሶች እየገለጣችሁ እያወጣችሁ እንድታነቡ እንድታረጋግጡ ነው። እና ለዚህም እንደ ግዴታ ውሰዱና መጽሐፍ ቅዱስ ወይ ከስልካችሁ ላይ እያወጣችሁ ተከታተሉኝ እላችኋለሁ። እግዚአብሔር በፈቀደልን መሰረት አንዳንድ ጥቅሶችን እያነሳን የናዝሬቱ ኢየሱስ ማን ነው የሚለውን ትምህርት አብረን እንማራለን። እንደ እግዚአብሔር ፍቃድ ይሁን። ተከታተሉ። የናዝሬቱ ኢየሱስ ማን ነው? ኢየሱስ ክርስቶስ አማላጅ ነው የሚሉ ወገኖች የሚከተሉትን ጥቅሶች እንደ ማስረጃ ያቀርባሉ። ለምሳሌ ያህል የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ ሕይወትም መንገድም እውነትም እኔ ነኝ፣ ከእኔ በቀር ወደ አብ የሚመጣ ማንም የለም ይላሉ። ይህንን ጥቅስ በመጥቀስ ብዙ ጊዜ ኢየሱስ አማላጅ ነው የሚለው ትምህርት ያስተምራሉ ማለት ነው። ይሄ ጥቅስ የሚያስረዳን ስለ አማላጅነት ሳይሆን አብን ለማወቅ ክርስቶስን በቅድሚያ ማወቅ ማመን እንደሚገባን ነው። በደንብ በጥሞና ስሙ። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ ሕይወትም መንገድም እውነትም እኔ ነኝ፣ ከኔ በቀር ወደ አብ የሚመጣ ማንም የለም ይላል። የዮሐንስ ወንጌል ምዕራፍ 14 ቁጥር 6ን አውጥታችሁ ይህንን ቃል ተመልከቱ። እንግዲህ ቤተሰቦቼ፣ ፕሮቴስታንት ብዙ ጊዜ ይህንን ጥቅስ እየጠቀሱ እና ሌሎችንም ወደፊት የምናየውን ጥቅሶች እያወጡ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ የሚማልድልን አማላጅ ነው ይላሉ። እኛ ኦርቶዶክሳውያን ደግሞ ኢየሱስ ክርስቶስ ንጉሥ ፈራጅ ነው እንጂ አማላጅ አይደለም እንላለን። በምን? በመጽሐፍ ቅዱስ ማስረጃነት። ሁሉም ነገር የእምነታችን የሃይማኖታችን መሰረት መጽሐፍ ቅዱስ ስለሆነ ማስረጃ ይዘን እንከራከራለን ማለት ነው። ይህ ጥቅስ የሚያስረዳን ነገር ቢኖር ስለ አማላጅነት ሳይሆን አብን ለማወቅ ክርስቶስን በቅድሚያ ማወቅና ማመን እንደሚገባን ነው ማለት ነው የሚያስረዳን። ዛሬ ላይ ምስክሮች ነን እንደሚሉት ወይም እንደ እስላሞች ክርስቶስን ሳያምኑና አምላክነቱን ሳይቀበሉ አምላካችን አብ ብቻ ነው እያሉ ለሚያወሩ ዋጋ እንደሌለው የሚገልጽ ቃል ነው ማለት ነው። የትኛው ቃል? በዮሐንስ ወንጌል ላይ ያየነው ማለት ነው። ይህንንም ራሱ ጌታችን ሲያረጋግጥልን ምንድን ነው ያለው? እኔንስ ብታውቁ አባቴንም ባወቃችሁ ነበር ብሏል። ከእኔ በቀር ወደ አብ የሚመጣ ማንም የለም። ከእኔ በቀር ወደ አብ የሚመጣ ማንም የለም ስላለ ወደ አብ የሚወስደን አማላጃችን ክርስቶስ ነው የምንል ከሆነ በዮሐንስ ወንጌል ምዕራፍ 6 ቁጥር 34 እና በዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ አብ ከሳበው በቀር ወደ እኔ የሚመጣ ማንም የለም ሲል ጌታችን ተናግሯልና ከዚህ ጋር አማላጅ አብ ሊሆን ነው ማለት ነው። እስቲ እዚሁ ልጠይቃችሁና ይህ ደግሞ ትልቅ ስህተት ነው። ነገር ግን ልብ ልንል የሚገባን በሁሉም ጥቅሶች ላይ ጌታችን የሚመጣ እንጂ የሚሄድ አለመሆኑን አለማለቱን፣ ጌታችን የሚመጣ እንጂ የሚሄድ አለማለቱን ነው። ይህም ከአብ ጋር በአንድነት በእኩልነት ያለ መሆኑን ያሳያል ማለት ነው። በብዛት በፕሮቴስታንት ጋር አንድ ጥቅስ አለ። ሁሌ ይችን ጥቅስ ብቻ ይዞ ቀጥሎ ያለውን እኮ አያነቡትም። ቀጥሎ ያለውን ሳያነቡ ሮሜ 8 ቁጥር 34 ላይ ያለውን ብቻ ነጥሎ ቃሉን ያጣምሙታል ማለት ነው። እዚህ ጋር በደንብ ተከታተሉ። ሮሜ 8:34 ምን ይላል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል ቃሉ። በዕብራውያን ምዕራፍ 7 ቁጥር 24 ላይ እርሱ የማይለወጥ ክህነት አለው፣ ስለ እነርሱም ሊያማልድ ዘወትር ሕይወት ይኖራልና፣ ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቀጥሎ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እስከ 2፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። አስቡት እንግዲህ አሁን ከላይ የጠቀስኳቸውን ጥቅሶች፣ እነዚህን ጥቅሶች በመጥቀስ ክርስቶስ አማላጅ ነው፣ ይሄው በግልጽ ተጽፏል በማለት ክርስቲያኖችን ለማሳሳት የሚሞክሩ አሉ ማለት ነው። በእርግጥም ለአዲስ አንባቢ በግልጽ የተጻፈና የማያጠራጥር መስሎ ይታየው ይሆናል። መጽሐፍ ቅዱስ ሕይወቱ ለሆነ ክርስቲያን ግን የቃሎቹ ትርጉም ይገልጹለታል። ወገኔ ልብ በል፣ ውድ የመንፈሳዊ ቲዩብ ቤተሰቦች ልብ በሉ። የመጽሐፍ ቅዱስ ቃላት ራሳቸውን የቻሉ ትርጉም ምስጢር አላቸው። ሰማችሁኝ አይደለ? የመጽሐፍ ቅዱስ ቃላት ራሳቸውን የቻሉ ትርጉም ምስጢር አላቸው። በሰው ፍቃድ የመጡ አይደሉም። ጴጥሮስ ምዕራፍ 1 ቁጥር 20 ላይ በመጽሐፍ ያለውን ማንም በገዛ ፍቃዱ ሊተረጉመው አይችልም፣ ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተናገሩት ይላል። ምን ላይ? ጴጥሮስ ምዕራፍ 1 ቁጥር 20 ላይ ማለት ነው። ለዚህ ነው ወደ ትምህርታችን ከመግባታችን በፊት መጽሐፍ ቅዱስ ባጠገባችሁ ቢኖር ብዬ እንደ ግዴታ የሰጠኋችሁ ማለት ነው። ጴጥሮስ ምዕራፍ 1 ቁጥር 20 ላይ በመጽሐፍ ያለውን ማንም በገዛ ፍቃዱ ሊተረጉመው አይችልም፣ ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተናገሩት እንዳለ ምስጢራዊ ፍቺ ትርጉም አለው ማለት ነው። ምን መጽሐፍ ቅዱስ ምስጢር የሚነገረው ደግሞ ለሚያምን ሰው ነው። ምስጢር ማለት የተሰወረ፣ ያልተገለጠ፣ በደፈናው የተቀመጠ፣ የተጻፈ፣ የተሰወረ ግን በውስጥ ያለ፣ ላይ በላይ የማይታይ እንደማለት ነው። በተጨማሪም ምስጢር ማለት ድብቅ፣ ከአእምሮ በላይ የሰው ሕሊና ሊደርስበት የማይችል ማለት ነው። ማለትም በዕብራይስጥ ሳታር ይባላል። በአረብኛ ሴተር ሲሉትም በሱሪስት ደግሞ ስታር። ውድ የመንፈሳዊ ቲዩብ ቤተሰቦች በደንብ short note እየያዛችሁ እሺ፣ ዝም ብሎ በመስማት ብቻ ሳይሆን እያንዳንዱን ጥቅስ ምንድን ነው የትምህርታችን ርዕስ መልስ ለመስጠት የተዘጋጃችሁ ሁኑ። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ምንድን ነው የሚለው? መልስ ለመስጠት የተዘጋጃችሁ ሁኑ እያለ የጴጥሮስ መልእክት ማለት ነው። ለምትጠየቁት ጥያቄ መልስ ለመስጠት የተዘጋጃችሁ ሁኑ።
በምንና እንዴት? በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ማየት ይቻላል። በመጽሐፍ ቅዱስ ውስጥ ምስጢር የተሰወረ ትርጉም ማግኘት ወይም መረዳት ካልተቻለ መልእክቱን በጭብጥ ለማወቅ አይቻልም። መጽሐፍ ቅዱስ ተቀድቶ የማያልቅ ባህር የሚያሰኘው ምስጢራዊ ትርጉም ነው። ይህ ትርጉም የሚገኘው በምርምር ሳይሆን በእግዚአብሔር ገላጭነት ነው ማለት ነው። በመጽሐፍ ቅዱስ ላይ ተጽፎ ያሉት ቅዱስ ቃላቶች እኛ ወደምንፈልገው ቃላቶች ወይ ደግሞ ወደምንፈልገው ፍቺ በራሳችን ፍላጎት መፍታት አንችልም ማለት ነው። ምስጢር ስለሆነ ከሰው አእምሮ በላይ የሆኑ ምስጢር ስላለው ማለት ነው። ስለዚህ መጽሐፍ ቅዱስ የሚፈታው፣ የመጽሐፍ ቅዱስ ቃላቶች የሚፈቱት በእግዚአብሔር ገላጭነት ነው ማለት ነው። እግዚአብሔር ነው የሚገልጽልን፣ መንፈስ ቅዱስ ነው የሚገልጽልን ማለት ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ ምን ይላል? አስተውሉ ወዳጆቼ፣ ቤተሰቦቼ አስተውሉ፣ ይህን ቃል አስተውሉ። በሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ መጻሕፍትን ያስተውሉ ዘንድ አእምሮአቸውን ከፈተላቸው። ልብ በሉ። የሉቃስ ወንጌል ምዕራፍ 24 ቁጥር 45 ላይ መጻሕፍትን ያስተውሉ ዘንድ አእምሮአቸውን ከፈተላቸው። ከዚህ የምንረዳው አንድ ሰው ማንበብና መጻፍ ወይም ማዳመጥ ስለቻለ የቅዱሳት መጻሕፍትን ምስጢር መረዳት ይችላል ማለት አይደለም። ልብ በሉ። አንድ ሰው ማንበብና መጻፍ ስለቻለ ብቻ የመጽሐፍ ቅዱስን ምስጢር መረዳት ይችላል ማለት አይደለም። ታላቁ ሐዋርያ ቅዱስ ጳውሎስ ምስጢራዊ ትርጉምን አስመልክቶ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ እንዲህ ይላል፣ በበሰሉት መካከል ግን ጥበብን እንናገራለን እንዳለ። ወደ ዋና ርዕሳችን ስንመለስ ከላይ ስለ ጌታችን የተገለጡትን የመጽሐፍ ቅዱስ የሶስት ጥቅሶች አጠቃላይ ትርጉም ኢየሱስ ክርስቶስ በሥጋ ወራት በመስቀል ተሰቅሎ ደሙን አፍስሶና ሥጋውን ቆርሶ ስቃይ ተቀብሎ እኛን ከእግዚአብሔር ጋር ያስታረቀን፣ እኛን ከእግዚአብሔር ጋር ያማለደን በመሆኑ ያ የማስታረቅ አገልግሎት አሁንም በቋሚነት እስከ ዓለም ፍጻሜ ድረስ ሕያው ሆኖ ይኖራል ማለት ነው። ከላይ የተጠቀሱት ጥቅሶች ክርስቶስ በምድር ላይ ሳለ የፈጸመውን የማስታረቅ አገልግሎት ዛሬም ሆነ ነገ እንደሚያገለግል የሚመሰክሩ እንጂ ኢየሱስ ክርስቶስ ዛሬ አብን እባክህ ይቅር በላቸው እያለ ያማልዳል ማለት አይደለም። ይልቁኑ ራሱ ጌታችን በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ጊዜ በስሜ ትለምናላችሁ እንጂ እኔ ስለ እናንተ አብን እንድለምን የምላችሁ አይደለሁም ሲል አስተምሮናል። ምን ላይ? በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ። መጽሐፍ ቅዱስን እየገለጠን ይህን ቃል እናንብበው። በዮሐንስ ወንጌል ምዕራፍ 16 ቁጥር 26 በዚያን ጊዜ በስሜ ትለምናላችሁ እንጂ እኔ ስለ እናንተ አብን እንዲለምን የምላችሁ አይደለሁም ይለናል በዮሐንስ ወንጌል 16:26 ላይ። ስለዚህ ስለኛ ዘወትር ሊማልድ ሲል ሐዋርያው ቅዱስ ጳውሎስ የተናገረው ጌታ አንድ ጊዜ የፈጸመው የማስታረቅ ሥራ ዘወትር ያገለግላል ለማለት ነው እንጂ ክርስቶስ አሁን ስለኛ ይቅር በላቸው እያለ ይማልዳል ለማለት አይደለም። ጠበቃ አለን ያለው ጌታችን ሥጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ ላለው ቃለ መሰረት የበላነው የክርስቶስ ሥጋና የጠጣነው ደም በፍርድ ወቅት ምልክታችን ሆኖ ለድህነት ያበቃናል ለማለት ነው። ወገኖቼ ልብ በሉ። ውድ የመንፈሳዊ ቲዩብ ቤተሰቦቼ ልብ በሉ።
ስለኛ ዘወትር ልማልድ ሲል ሐዋርያው ቅዱስ ጳውሎስ የተናገረው ጌታ አንድ ጊዜ የፈጸመው የማስታረቅ ሥራ ዘወትር ያገለግላል ለማለት ነው እንጂ ክርስቶስ አሁን ስለኛ ይቅር በላቸው እያለ ይማልዳል ማለት አይደለም። ወገኖቻችን እንደሚሉት ክርስቶስ ራሱ ጠበቃ ነው ቢባልም ዳኛው ፈራጁ ማን ሊሆን ነው ታዲያ? እስቲ በዚህ ላይ ደግሞ መጽሐፍ ቅዱስ ምን ይላል? ብዙ ነገር ይለናል። ኢየሱስ ክርስቶስ የማስታረቅን ሥራ አንድ ጊዜ ስለፈጸመ አሁን አማላጅ ነው እንደማይባል ቅዱስ ጳውሎስ አብዝቶ ጽፏል። ተከተሉ። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም ክርስቶስ በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። ዕብራውያን ምዕራፍ 5 ቁጥር 7 ላይ። አሁንም ዕብራውያን ምዕራፍ 7 ቁጥር 27 ላይ ደግሞ እንደ ሌሎች ሊቀ ካህናት ዕለት ዕለት መሥዋዕት ሊያቀርብ አያስፈልገውም፣ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ዕብራውያን ምዕራፍ 7 ቁጥር 27 ላይ። አሁንም ዕብራውያን ምዕራፍ 10 ቁጥር 12 ላይ ደግሞ እርሱ ግን ስለ ኃጢአታችን አንድን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አለቀ። በቃ። እርሱ ግን ስለ ኃጢአታችን አንድን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ዕብራውያን ምዕራፍ 10 ቁጥር 12 ላይ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እስከ 21 ደግሞ ከአሁን ጀምሮ ማንም በሥጋ እንደሚሆን አናውቅም። ልብ በሉ ወገኖቼ፣ ቤተሰቦቼ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እስከ 21 ከአሁን ጀምሮ ማንም በሥጋ እንደሚሆን አናውቅም፣ ክርስቶስም በሥጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቅም። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር ይላል። በእኛም የማስታረቅ ቃል አኖረ። ኢየሱስ ክርስቶስ በሥጋ ወራት ስለኛ ያቀረበው ምልጃ እንደ ፍጡራን አይነት ምልጃ አይደለም። ትሕትናን፣ ጸሎትን፣ ጾምን አብነት ሆኖ ለእኛ እንዳስተማረን ሁሉ ምልጃንም እንዲሁ አስተምሮናል። ስለዚህ ምሳሌ የሚሆነን ቅዱስ እስጢፋኖስ ነው። እርሱም ልክ ከጌታው እንደተማረው የሚያደርጉትን አያውቁምና ይቅር በላቸው ሲል ምልጃ አቅርበዋል። ልብ በሉ ወገኖቼ፣ ቅዱስ እስጢፋኖስ ከጌታው እንደተማረው ማለት ነው። ጌታ ምንድነው ያስተማረን? ትሕትናን፣ ጸሎትን፣ ጾምን አብነት ሆኖ ለእኛ እንዳስተማረ ሁሉ ማለት ነው። ምልጃንም እንደዚሁ አስተምሮናል። ለዚህ ምሳሌ የሚሆነን ቅዱስ እስጢፋኖስ ነው ማለት ነው። የሚያደርጉትን አያውቁምና ይቅር በላቸው ሲል ምልጃ አቅርቧል። ቅዱስ እስጢፋኖስ ምን ሲያደርጉት? ሲገድሉት ማለት ነው። በድንጋይ ሲወግሩት ማለት ነው። በመሆኑ ሐዋርያው ቅዱስ ጳውሎስ ያስተማረን ጌታችን ኢየሱስ ክርስቶስ አንድ ጊዜ የደሙን መሥዋዕት አቅርቦ ያ ደም ለዘላለም ከእግዚአብሔር ጋር የሚያስታርቀን እንጂ አንዳንድ ወገኖች እንደሚሉት ክርስቶስ ዕለት ዕለት ይቅር በላቸው እያለ ስለኛ አያማልድም። እንዲህማ ቢሆን ኖሮ እኛ ኃጢአትን በሰራን ቁጥር ደሙን ሊያፈስ በመስቀልም እየመጣ ሊሰቀል ነው ማለት ነው። ይህንን ቅዱስ ጳውሎስ ሲያረጋግጥ ክርስቶስ በእጅ ወደ ተሰራች በእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ክርስቶስ ራሱን ብዙ ጊዜ ሊያቀርብ አይገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ መከራ እንዲቀበል ባስፈለገው ነበር ስል በዕብራውያን ምዕራፍ 2 ቁጥር 25 ላይ ገልጿል። የብሉይ ኪዳን ሊቀ ካህን የሰዎችን ኃጢአት ለማስወገድ ምን ያደርግ ነበር? በየዕለቱ የእንስሳትን ደም እየያዘ ወደ መቅደስ በመግባት ለእግዚአብሔር ይሰዋ ነበር። በምን? በብሉይ ኪዳን ጊዜ ማለት ነው። ኢየሱስ ክርስቶስ ግን የራሱን ደም አንድ ጊዜ ወደማትታይ ቤተ መቅደስ ይዞ ገባ። ታዲያ ያ አንድ ጊዜ የፈሰሰ ደም እስከ ዓለም ፍጻሜ ያድነናል እንጂ በየዕለቱ ኃጢአት በሰራን ቁጥር እየመጣ ደሙን አያፈስልንም። ስለዚህ ክርስቶስ አሁንም አማላጅ አይባልም። ማን ነው ታዲያ? ምንድን ነው ታዲያ? ፈራጅ ንጉሥ። በጸጋ ድነናል ስንልም በእኛ ስራ ሳይሆን በእርሱ ቸርነት እሱ በሰጠን ጸጋ በመስቀል ሞቶ አዳነን ማለታችን እንጂ ሌሎች እንደሚሉት በጸጋ ድነናል ብለን እጃችንን አጣጥፈን እንቀመጥ ማለት አይደለም። የያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ ምን ይላል? ስራ የሌለው እምነት የሞተ ነው ይለናል። የያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ ምን የሌለው ምን? ስራ የሌለው እምነት የሞተ ነው ይለናል። ይልቁንም በብዙ ቦታ ኢየሱስ ክርስቶስ ራሱ የሕይወት እንጀራ እኔ ነኝ፣ ሸክማችሁ የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ ምን እላለሁ ይላል? እኔ አደርገዋለሁ አለ እንጂ እኔ አብን ለምኜ አስደርግላችኋለሁ አላለም። ምንድን ነው ያለው? እኔ አደርገዋለሁ። ስለዚህም ኢየሱስ ክርስቶስ ተማላጅ ተለማኝ እንጂ አማላጅ ወይ ለማኝ እንዳልሆነ መጽሐፍ ቅዱስ ራሱ ይመሰክራል። አንዳንድ ሰዎች የዘመኑ ከሃዲዎች፣ ጸረ ማርያሞች፣ ነገር ግን ጸረ ማርያም ብቻ አይደሉም፣ ጸረ ክርስቶስም እንጂ እነሱ። ምክንያቱም የጌቶች ጌታ የሆነውን አምላክ ክብር ቀንሰው አማላጅ ነው ይሉታል። ይህ ደግሞ ክርስቶስን እንደ መስደብ ነው የሚቆጠረው። ስለዚህም ከዚህም በላይ ጌታን እንደ ግል አዳኝ አድርገው ተቀበል ተቀበል የሚል በየመንገዱ የሚበትኑት ስብከታቸው ክርስቶስን ክደው ሌላ አምላክ ፈጥረዋል። ስብከታቸውም ክርስቶስ አዳኝ ባይሆንም እንደ አዳኝ አድርጋችሁ ተቀበሉት ማለት ነው። አንድ ሰው እንደ አባት አድርገ ተቀበለኝ አባት ባልሆንም እንደሚባለው ማለት ነው። ክርስቶስ የዓለም አዳኝ እንጂ የግል አዳኝ አይደለም። በመጽሐፍ ቅዱስ አንድም ቦታ ጌታን የግል አዳኝ አድርጋችሁ ተቀበሉት የሚል ቃል የለም። ይህ እነሱ የጌታን ክብር ለማጉደፍ ባለማወቅም በማወቅም ባለማወቅም የሰሩት ያደረጉት ስለሆነ ልብ ይስጣቸው ነው የምንለው። የተወደዳችሁና የተከበራችሁ የመንፈሳዊ ቲዩብ ቤተሰቦቼ፣ የትምህርታችን ርዕስ የናዝሬቱ ኢየሱስ ማን ነው ይላል። ምን? የናዝሬቱ ኢየሱስ ማን ነው በሚለው ርዕስ ላይ አንዳንድ ጥቅሶችን አንስተን ተመልክተናል። የናዝሬቱ ኢየሱስ ማን እንደሆነ በዚች በአጭር ደቂቃ ውስጥ አይቶ መጨረስ አይቻልምና እግዚአብሔር በፈቀደልንና በገለጸልን መሰረት ከመጽሐፍ ቅዱስ ውስጥ ማስረጃ እያጣቀስን በዚቹ ደቂቃ አይተነዋል። በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ እንደ እግዚአብሔር ፍቃድ ይሁንልን። አነሳስቶ ያስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክነት፣ ፈራጅነት፣ ጥበቃ፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። በሰላም ቆዩልኝ። እወዳችኋለሁ፣ አከብራችኋለሁ። የናዝሬቱ ኢየሱስ ማን ነው በሚለው ርዕስ ነበር እስከዚህ ሰዓት የቆየ ነው።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።